ልደት እንዲሁ ዝም ብሎ ውሃ ውስጥ ገብቶ መውጣት አይደለም። በመሰረቱ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ውሃም አይደለም የሚናገረው። እኛ ከውሃና ከመንፈስ ስለሚል እንደው ቀጥታ ከውሃ ጥምቀት ጋር ጉዳዩን አያያዝ ነው እንጂ ከውሃም ጋር አይደለም የሚገናኘው።
ከዚህ ቀደም የምታስታውሱ ከሆነ ቅርብ ቀናት ላይ በዚህ ወንድማችን ላይ አንድ ቪዲዮ ሰርቼ ነበር። ምን ካለው ጋር በተያያዘ እንደው ተሐድሶ የተባልነው የሃይማኖት ችግር ኖሮብኝ አይደለም፣ ሃይማኖት ላይ ስቼ ሳይሆን ይልቁንም እንደው ክርስቶስን ስለመውደድ ስናወራ ወይም ደግሞ እንደው መጠጥ ቤት ውስጥ አትታይ አትገኝ ምናምን የሚል እንደዚህ አይነት ነገሮችን ስናደርግ ተሐድሶ የሚል ስም ይለጠፋል፣ ይሄ የታወቀ ነው የሚል ነገር እንደዚህ አይነት ውንጀላን ክስን አስቀምጦ ነበር። እና ይሄ ሰው እንደው አጋጣሚ በስተት እንደዚህ ነገር ተፈጥሮበት ከሆነ እና የሃይማኖት ችግር ከሌለበት ለምን ወደ ክርስትና ወደ ቤተክርስቲያን ተመልሶ ለምን አያገለግልም የሚል ሀሳብን አስቀምጬ ነበር። እና እዚህ ቪዲዮ ላይ እንደሰማችሁት ወንድማችን ስለ ጥምቀት እንዲህ ብሎ ተናገረ። ዳግም ልደት ውሃ ውስጥ ገብቶ በመውጣት የሚገኝ አይደለም አለ። ውሃ ውስጥ ገብቶ መውጣት ያለው እንግዲህ ጥምቀትን ነው። በዚህ መልኩ አቃሎ የሚናገረው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን የጌታችንን ቃል ስለ ጥምቀት አያወራም ማለት ነው። እንግዲህ በአብ ወወልድ ወመንፈስ ቅዱስም ስለምናደርገው ጥምቀት ማለት ነው። ሰው ምንድነው? በጥምቀት ውስጥ ድህነት የለም ወይም ዳግም ልደት የለም እያለ ነው። ሰው የካድከው ሃይማኖት ነው። ጥምቀት ሃይማኖት ነው። በተለይ እንደው እኛ ሀገር አምስቱ አዕማደ ሚስጥራት ተብሎ ደግሞ የሚሰጡ ትልልቅ ትምህርቶች አሉ አይደል? እነማን ናቸው? ምስጢረ ሥላሴ፣ ስጋዌ፣ ከዛን ጥምቀት፣ ከዛ ቅዱስ ቁርባን፣ ከዛ ትንሣኤ ሙታን። ከነዚህ ውስጥ ለምሳሌ አንዱን በዚች ደቂቃ ውስጥ ክደዋል። ጥምቀትን ክደ የሃይማኖት ችግር የለብኝም ትላለህ ወንድም አለም። እንዴ ከዚህ በላይ ታዲያ ምን ታደርገው? ሃይማኖቱን በሚገባ ነው እንጂ አለብህ። ስለዚህ አሁን ምንድነው ከዚህ ቀደም የሰሯት ቪዲዮ ላይ አንድ የተናገርኩት ነበር ከቅዱስ አግናጢዮስ ጠቅሼ፣ ይሄ ጣፋጭ ወይን ውስጥ የሚገድልን መርዝ የሚጨምሩ አሉ እና ያ ሰው ጣፋጭ ወይንን አገኘው ብሎ ልክ ሲቀበል ሲጠጣ ውስጡ ባለው መርዝ ግን ይሞታል። ልክ እንደዚሁ አለ ቅዱስ አግናጢዮስ። መናፍቃንም ኢየሱስ የሚለውን ስም የጌታችንን ስም ይዘዋል፣ ይጠራሉ፣ ውስጡ ግን ምንፍቅናቸው መርዛቸው አለ። ስለዚህ ሰውየው ኢየሱስ የሚል ስም ሰምቶ እንደው ዝም ብሎ ለመያዝ ልክ ሲጠጋ ውስጡ ባለው ኑፋቄ መርዝ ግን ይሞታል፣ ይገደላል። እና እንዲህ ብሎ ተናግሮ ነበር። ያ አንተን ይገልጽሃል ብዬ አስባለሁ። አሁን በጣም ይቅርታ አድርግልኝ። Okay፣ ያ አንተን ይገልጽሃል ብዬ አስባለሁ። ምክንያቱም የሃይማኖት ችግር የለብኝም፣ እንደው እኔ የሃይማኖት ችግር የለብኝም፣ ሰዎች ክርስቶስን እንዲወዱ ምናምን ብለህ ግን እየዋሸ ነው። አይገርም? ይኸው የሃይማኖት ችግር አገኘንብህ። ስለዛ እንዲህ አይነት አስመሳይ አይነት ሰዎች ለእግዚአብሔር ቃልም ሊታመኑ አይችሉም። እና ቅዱስ አግናጢዮስ ያ የተናገረውን ነገር እንደው አንተን የሚወክል ይመስለኛል። በጣም ይቅርታ አድርግልኝ። እና ክርስቲያኖች ደግሞ እንደው እንደዚህ አይነት ልዩ ወንጌል ሰባኪያን የኑፋቄ መምህራንን እንደው የምትሰሙ ካላችሁ እንደው ቃላቸው እኮ ደስ ይላል ብላችሁ የአግናጢዮስን አስቡ please። Okay፣ ምን እንደተናገረ እና ሰው እንደዛ የምትሰሙ ካላችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ። Okay፣ ውስጣቸው ባለው መርዝ ወይም በሚሰጣችሁ በዛ በኑፋቄው፣ ኑፋቄ መርዝ ስለሆነ ይገርላል፣ ኑፋቄ ያጠፋል ነው የሚለው። በቃ literally ቅዱስ ጴጥሮስ ማለት ነው በመልእክቱ ኑፋቄ ያጠፋል። ኢየሱስ ጥምቀት ለድህነት እንደሚያስፈልግ በግልጽ ተናግሯል። ይህንን ሚክድ ማንም ከመጣ እሱ መርዝን ይዞ እየመጣብህ ነው። አየህ፣ መርዝን ይዞብህ እየመጣ ነው። ይህ መርዝ ደግሞ ስጋዊ ሞትን ብቻ አይደለም፣ ከጌታ ሕይወት ከሆነው ከኢየሱስ የሚለይህ አይነት ነው። ስለዛ ጠንቀቅ በል ነው ክርስቲያን ወንድሞቼ ማለት ነው። ሰው የቆየን።